ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ትዝታ በጋሻውና ላቀች ቀልድ በተቀላቀለበት ሁኔታ ደስ ብሏቸው እያወሩ ነበር። በወሬያቸው መሃል አንቺን ከልብስ አጠባ የሚገላግል ነገር ይዤ መጥቻለሁ አለች ትዝታ። በጋሻውና ላቀች ጆሮ ሰጥተው አዳመጧት። መምህር ብርሃኑና ትዝታ ሊጀምሩ ባቀዱት የግል ስራ እንድትሳተፍ ፈልጋለች። አይደለም ለአንቺ ለማንም ይሰራል ብላ ፈቃደኝነቷን ገለጸችላት። ድንገት ግን ወይዘሮ ስንታየው ደርሰው ነገሩን አደፈረሱት። በተለይ ትዝታን ከነላቀች ጋር ሲያዩት በጣም ተናደዱ። ወይዘሮ ስንታየው ስለ ልብስ አጠባም ሆነ ስለ ቤተሰብ እቅድ አገልግሎቱ መስማታቸውን ተናግረው ለላቀች ያሰናዱት ከፍተኛ የቅጣት ድግስ እንዳለ በመዛት አስደነገጧት። ወይዘሮ ሙሉ ህይወትን ይዘው ቤት መጥተዋል። ፀሐይ ህይወትን ስታይ በደስታ አለቀሰች። ቤተሰቦቿን እንዲሁ የናፈቀችው ህይወት እሷም እንባዋን መቆጣጠር አቃታት። አቶ ይልማ ግን ዛሬም ህይወትን ከመውቀስ አልተቆጠቡም። ጥፋተኛው አንተ ነህ ብለው ወይዘሮ ሙሉ በመናገራቸው የበለጠ ተበሳጩ። በተለይ ግዛቸው መጥቶ ልጁን በጸጸት ሲያቅፋት "ረዲያ እንዲው ሁላችሁም አንድ ናችሁ" በማለት ቤቱን ጥለው ወጡ። ግዛቸው ተጣራ። የመቅደስ አባት አቶ እንዳለ ወይዘሮ መንበረ በአስቸኳይ ጠርተውት ኮንኮለት መጥቷል። የሆነ ነገር አለ ብሎ ልቡ ስለጠረጠረ መጀመሪያ እነ ወይዘሮ ሙሉን አግኝቶ እያወራቸው ነው። የተፈጠረውን ሁሉ ነገሩት። አያያያያይ ከቤቷ ጠፍታ የኮበለለች ሴት ልጅ በአካባቢያችን እንደባለጌ ስለምትታይ ፈላጊ አይኖራትም። ስለዚህ ፈጥናችሁ ወደ ቤተሰቦቿ መልሷት በማለት ሊያስጠነቅቃቸው ሞከረ። እነ ወይዘሮ ሙሉ ግን የህይወት መመለስ ልክ የሚሆነው ግዛቸውን በማናገር ስናሳምነው ብቻ ነው ብለው አምነዋል። አድማጮች፣ ክፍል 76 ንቃቃት ድራማ ቀጥሎ ይቀርባል።
ቡናውን ልጨምርልህ ጊዜ?
አይ አይ በቃኝ ጣዬ፣ ጠላዬን ልጨርስ።
ኧረ ተው።
አዎ ይቅርብኝ። እንዴ አንዱንም የጠጣሁት በዛሬ ቀን ብቻሽን እንዳትጠጪ ብዬ ነው ጣዬ።
አይ ይሁን እንግዲህ በል ጠላውን ጨምር።
ባይሆን እሱን በእጄ።
አለሚ እንካ ይሄን ጥሪያስ ለእህትም አስይዛት።
ደግ።
እኔ የምልሽ ጣዬ፣ አበይ ግን ቅድም ምን ኩኖ ነው እንደዛ የተበሳጨው?
ያው በህይወቴ ጉዳይ ነው።
እንዴ ዛሬ ምን እንደ አዲስ አደረገው ብዬ እኮ ነው ጣዬ።
በርዶላችሁ የነበረውን ሲያዩት ተናደዱ።
ወይ ጉድ! አይ አበይ ጠፍታ ከርማ ትትመጣ ናፍቆ እንደመቀበልና።
ለነገሩ እኮ ከትዬ ሙሉ ጋር የተነጋገሩት ነው መሰል እንዲያው ይበልጥ ያናደዳቸው።
ምን ተባባሉ ጣዬ?
አበይ ህይወትን ስለመቅጣት ሲያወሩ እትዬ ሙሉ ደግሞ እሳቸውም ጥፋት እንዳለባቸው ሲነግሯቸው ይበልጥ ተበሳጩ።
ወይ ጉድ! ታዲያ እንደ ልጅነታቸው ደንበኛ የእህትና የወንድም ጭቅጭቅ አርገው ነበር አትይኝም? ጉድ እኮ ነው።
ታዲያ እኮ እኔ መሀል ላይ ግራ ገብቶኝ ነበር።
እንግዲህ ያኔ አኩርፎ ሄደ፣ ይኸው እስካሁን አልመጣም።
እንዴ የት ሄደው ይሆን ግን? አንተ
ያው ተበሳጨው በሚል ምክንያት አረቄ ቤት ሊያመሽ ይሆናላ።
እንደዛ ቢሆን ኖሮ ወይ ይነግሩን ነበር ወይ ደግሞ ያሉበትን እኮ ልጅ ይልኩብን ነበረ።
እውነትሽን እኮ ነው ጣዬ። ታዲያ የት ሊሄድ ይችላል?
ልጆች አበይን ቅድም አይታችኋቸው ነበር?
አይ ቅድም የመጣው ሰዓት ተናዶ እንደወጣ ነው፣ አልመጣም።
አይ እኔም አላየሁትም።
ወይ ጉድ! እንግዲህ ምን ማድረግ ይቻላል? ትንሽ እንየውና ካልመጣ ፍለጋ እንወጣለና።
አይ አቤ በዛሬው የደስታ ቀን መሄዳቸው እንዲው።
አይ እሱ ምንም ይሆናል ብዬ አላስብም። ይልቅ ህይወቴ እንኳን መጣሽልን የኔ ልጅ።
አዎ የኔ ልጅ እንኳን መልሰን አብረን ለመሆን አበቃን።
እማዬ አባዬ፣ እኔ እኮ በእናንተ በጣም ደስተኛ ነኝ፣ ደግሞ እድለኛም ነኝ እናንተን የመሰሉ ወላጆች ስላሉኝ።
አይ ህይወቴ ተይ ጸጸቴን አታብዥው። እኔ እንኳን ጥሩ አባት አይደለሁም።
እንዴት?
ይኸውልህ አለሙ፣ ህይወቴ ጥላን የጠፋችው በእኔ ምክንያት ነው።
ተው ጊዜ።
እኔ እንደዛ ባላደርግ ኖሮ ጥላን አትሄድም ነበር።
አሁን ሁሉም አልፏል። ዋናው ሐሳብህን መቀየርህ ነው።
እንዴ በደንብ ተይ በኋላ በርትተሽ እንድትማሪልኝ የምችለውን ሁሉ አደርጋለሁ።
እሺ አባዬ፣ ደግሞ በጣም አመሰግናለሁ።
ይህን ያልከው መቼም በጠላው ምክንያት አይደለም አይደል ጊዜ?
አይ ጣይ እንዴ ተውለት እኮ አላለፍኩም ጣይ፣ ኧረ በጭራሽ።
አይ እንኳን
ህይወት ከዚህ በኋላ ትተሽን አትሄጂም አይደል?
አልሄድም አለሜ።
በጣም ናፍቀሽኝ ነበር።
እኔም እኮ ሁላችሁም በጣም ነው የናፈቃችሁ።
ተመስገን ፈጣሪ ተመስገን። የቤተሰባችን ደስታ ዳግም ተመለሰ።
በጣም
ግን ህይወቴ የምንነጋገረው ነገር አለን።
እንዴ ምን እማዬ?
እንዲያው ከይ በኋላ ምንም ነገር ቢያጋጥምሽ መጥፋት መፍትሄ አይደለም። እሺ አዎ ሁሌም ቢሆን ነገሮችን በተሻለ መንገድ ለመፍታት መሞከር ነው ያለብሽ።
እሺ እማዬ። እሺ።
አዎ በትንሽ ነገር እንድትሰበሪ ሳይሆን ጠንካራ እንድትሆኝልኝ ነው እኔ የምፈልገው።
እሺ እናቴ እሺ።
አዎ
ይኸውልሽ ህይወቴ፣ እናትሽ እውነቷን ነው። እሺ
እሺ አባዬ።
ከዚህ በኋላ ትተሽኝ አትሄጂም አይደል?
እንዴ አዎ አለሙ።
አይ ልጆች፣ እንደ ቤተሰብ ደስታ ሲመለስ እንዴት ደስ ይላል።
እውነት ነው።
ምንም እንኳን እኔም ያደረኩት ትክክል ባይሆንም ህይወቴ አንቺም ትክክለኛ ውሳኔ አልወሰንሽም።
አዎን አባዬ፣ ደግሞ ጠፍቼ ስለሄድኩ በጣም ይቅርታ።
አዎ እንዲህ ያለ የሚባል ተቀብለንሻል።
አሁን አንድ ያልፏል። ለወደፊቱ አስቢበት።
ያኔ እኮ ምንም የተሻለ መፍትሄ ያለ አልመሰለኝም ነበር። ደግሞ በዚህ ደረጃ አሳስባችኋለሁ ብዬም አላሰብኩም።
ግድ የለም አሁንም እንኳን ገባሽ።
አዎድ አዎድ፣ እንኳን አሁን በሰላም መጣሽልን። እኔም ተይ በኋላ ጥሩ አባት ሆነልሻለሁ ህይወቴ።
እኔም ጥሩ ወንድም ሆንሻለሁ።
እሰይ እሰይ እናቴ። ስለዚህ አሁን በህይወት ጉዳይ ቀጣዩ ሐሳባችን ምንድነው ነው እንግዲህ?
እሱንማ ቆይ ታየዋለሽ።
መንገዱ ደከመሽ አይደል እማዬ?
መንገዱን ታውቂዋለሽ፣ ወጣ ገባ የበዛበት ነው። መኪናው ረጋ ብሎ ካልተጓዘ ያንገላታል።
ከላይ የደረቡትን ሹራብ ቢያወልቁት ይሻላል እኮ እትዬ ሙሉ።
እውነትህን ነው ልጄ፣ ፀሐዩም አይቻል።
ምግቡ አሁን ይቅረብ እንዴ?
ድካም እንጂ ረሃብስ የለኝም። በሪሁን ይምጣና አንድ ላይ እንበላለን። እስካሁን እንዴት አልመጣም? መንገድ ላይ ሆኜ ስደውልለት ጤናዬ ቤት እንገናኝ ብሎኝ ነበር።
ይመጣሉ። መድረስዎትን ነግሬያቸዋለሁ።
ሜላትስ መንበረ ጋር ሄዳ ነው?
አይ ላምሮት ናት ታታ ጋር ሄደችው። ሜላት ምሳ እንደበላች ኳስ ልትጫወት ወደ አንቺ ሰፈር ሄዳለች።
እኔ ሰፈር ደግሞ ማንን አውቃ?
አይ እትዬ ሙሉ፣ እኛ ተወልደን ባደግንበት ኮንኮለት የሜላትን ያህል ሰው ማወቅ አልቻልንም።
በአጭር ጊዜ ውስጥ ስንቱን ሰው እንዳተግባባች ብታይ እማዬ። አንቺ ሰፈር ሄደችው ከማጋ ኳስ ልትጫወት እንደሆነ አውቀሻል እማዬ?
ከማ ጋር ይሆን?
ከእትዬ እመቤት ልጆች ጋር።
ከመቼው ተግባባቻቸው?
አይገርምሽም? እኔ እኮ ሁለቱን የእትዬ እመቤት ልጆች እንኳን መልካቸውን እንኳን በደንብ ለይቼ አላውቀውም።
ለነገሩ አንቺ ቶሎ ከሰው የመቀራረብ ባህሪ የለሽ
ነው። ከጎረቤቶቻችን ጋር ያቀራረብኳት እኮ በግድ ነው።
ኧረ አስፍሽ እማዬ መንገድ ስትከፍትልህ ስሜን ታጠፋ ጀመር።
ገና ሙሽራ ሆነን እዚህ ሰፈር እንደገባ ከሰው አልገጥምም ብለሽ ብቻሽን ቤት ዘግተሽ ትውይ እንደነበር ትክጃለሽ እንዴ?
እና እንግዳ ነበርኩ።
ጤናዬ ረሳሽው
እንዴ? ዳሞ አንቺ ምን ልታስታውሺ ነው?
አስፋው ስንቴ ነው ለኔና ለአባትሽ ስሞታ የነገረብሽ? አንደኛዋን ጎረቤትሽን ሰው ከእግር እስከ ራስ ታያለች አላናግራትም ስትይ፣ ሌላኛዋን ወሬ ከጀመረች ማቆሚያ የላትም ስትይ፣ ኧረ ተይኝ።
ወደድኩም ጠላው ከጊዜ በኋላ ተግባብቻቸዋለሁ። ደሞ አሁን እድሜ ለሜላት የሰፈሩን ልጆች ሁላ ጓደኞቹ አድርጋለች። በሷ ምክንያት ከብዙ ወላጆች ጋር መቀራረብ ጀምሬያለሁ።
ለመሆኑ መንበረ እንዴት ችለው ዝም አሉ?
ምኑን?
ኳስ መጫወቷን።
አንድ ሁለት ቀን አይታት አብረዋት የሚጫወቱ ልጆችን አባራ እሷን ወደ ቤት አምጥታት ነበረ።
አይ እንዲህ ባያደርጉ ጥሩ ነበር። ለዚያውም አብረዋት በሚጫወቱ ልጆች ፊት።
ሞራሏ ነው የሚነካው።
ሜላት መች እንዲዋዛ ሆነችና
አመፀች።
ኧረ እሷ ከማመጽ ጋር ጉዳይም የላት። ትላንት ሞባይሌን ተቀብላኝ የሴቶች የእግር ኳስ ግጥሚያ ከኢንተርኔት ላይ አወረደችና ችግሯን ፈታችው።
እማዬ ትናንት ብትኖሪ ጥሩ ነበር። አስፋው ሞባይሉን እያየ ኧረ ገንዘቤን አትጨርሺ ሜላት ይላል። እሷ ደግሞ ኳስ መጫወቴን እንደታታ ካልተቃወምክ ይህንን ጨዋታ እስካወርድ ታገሰኝ ትላለች። እንዲሁ ሲነታረኩ ቆይተው ጨዋታውን አወረደችው።
ሶስቴ እኮ ነው ካርድ ያስሞላችኝ።
ጨዋታውን ለመንበረ ለማሳየት ነው።
በስንት መንገድ ኳስ መጫወት ነውር እንዳልሆነ ላስረዳት ሞክሬ ያልተሳካልኝን ሜላት አንድ ጨዋታ አሳይታ ድል አደረገች።
ጨዋታውን አይተው ወዲያው አመኗት።
እንዴ መጀመሪያማ ይሄ የውጭ ሀገር ሰዎች ባህል ነው እኛን አይመለከትም ብለዋት ነበር።
ኋላ እንዴት ፈቀዱላት?
ጨዋታውን እስከ ፍጻሜው አሳየቻት። እታታም ጀግና ሴቶች ጎበዞች እያለች አይታ ስትጨርስ እንደዚህ ጎበዝ ከሆንሽ አንዳንዴ ተጫወች አለቻት።
ጥሩ ዘይዳለች። እንኳንም ፈቀዱላት። እሺ የኳሱስ ነገር መፍትሄ አገኘ። የትምህርቷስ ነገር ምን አሰብክ?
የስምንተኛ ክፍል መልቀቂያ ፈተና ውጤቷን እየጠበቅን ነው።
ሰሞኑን ስለ ህይወት ትምህርት ከበሪውን ጋር ስናወራ የሜላት ነገር ትዝ ብሎኝ እንዴት ሊሆን ነው እያልኩ ነበር።
ውጤቱ ይፋ ሲደረግ ማርታ አልባብ ሄዳ መሸኛዋን ታመጣላታለች። እዚሁ ትምህርቷን ትቀጥላለች።
ኧረ እኔ የምለው የህይወት ነገር እንዴት ሆነልሽ?
እንደመጡ ጠይቆታለሁ ብዬ ወይ ያው ሜላት ብርቅ ሆናብኛለች። የእሷ ነገር ሲነሳ ህይወቴን ዘነጋዋት።
ግዛቸውና ይልማ አበሳጭተውኝ ይዣት ልመለስ ነበር።
እንዴ ህይወትን እዚህ ትተሽ ካቶ እንዳለ ጋር ሄድሽለት አልድራትም ብሎ አልነበር እንዴ?
ይልማ ምን ይሰራል ብለሽ ነው?
እንዴት?
አጎትሽን እያወቅሽው ዛሬ ህይወትን ይዤ እስክሄድ ድረስ ሁለቱን ቀን ግዛቸውን ሰብኮ ጠበቀኛ።
እንዴ ጋሼ ይልማም ህይወትን መዳር ይፈልጋሉ?
ዋናው ነገር ጠንሳሽ እሱ አይደለም? ለህይወት ደብዳቤ ጻፈ የተባለው ልጅ ቤተሰቦቹ በአካባቢው የሚፈሩ ናቸው መሰለኝ።
ቢሆኑስ ታዲያ?
ይልማ ምችን እንደማስገደጃ ተጠቀማታ። ልጁ ቢደፍራት ቤተሰቦቹን ስለማንችላቸው ጉድ እንሆናለን ብሎ ነው ግዛቸውን የቀሰቀሰው።
እንዴ ግን አጎቴ ይልማ እንዳለው ቢሆንስ እማዬ?
ይልማችን ነገር ያመጣት ግዛቸውን አስፈራርቶ ህይወትን እንዲድሯት እኮ ነው።
ግዛቸው ልጁን መጠበቅ አቅቶት ነው ይህን ያመነው።
ኋላ እንደተረዳሁት ግዛቸው ይልማ ያሰበውን ለማድረግ የተነሳው ልጁ የጻፈውን ደብዳቤ አበሳጭቶት ስለነበረ ነው።
ታዲያ ጉዳዩ በምን ተደመደመ?
በስንት ንትርክ ግዛቸው ህይወትን የመዳር ሐሳቡን ተወ።
የትምህርቷ ጉዳይስ?
እሱንማ ተስማማን። ከሰኞ ጀምሮ ወደ ትምህርቷ ትመለሳለች።
የእርሶ ጣልቃ መግባት ነው የበጃት እንጂ ትምህርቷን አስጥለው ይድሯት ነበረ።
በዛ ላይ ጎበዝ ተማሪ ናት እኮ። ትምህርቷን አስጥለው ቢድሯት ኖሮ ቅስሟ ነበር የሚሰበረው። ወይ ቡናው ሳይፈላ አባዬ መጣ።
ቡናው ይቆይና በላይነሽን ምግቡን አቀራርቢ በያት። ይግቡ።
እንዴት ከረማችሁ?
መቅደስ
እንዴ መቅደስ
ከየት ብቅ አልሽ ዛሬ?
ካለሁበት።
እንዴት ነሽ? እንዴት ነሽ እናቴ?
እናንተ ደህና ናችሁ?
ደህና ነን።
እንዴ ልጅሽን ደግሞ እንዴት ነው ያዘልሻት?
አንገቷ እኮ ወደ ጎና ዘንብሏል።
ቆይ ቀስ ብለሽ አውርጃት። እንቅልፍ ወስዷታል የኔ እናት። ቆይ ቀስ፣ ቆይ እንዳትቀሰቅሻት።
መቅደስ ምን ሆነሻል?
አስፋው ተወኝ። አሁን መናገር አልችልም።
መቅደስ ፊትሽ ሁሉ እኮ ልክ አይደለም። ስታለቅሺ ነበር እንዴ?
ተናገሪ እንጂ ምንድን ነው የሆንሽው?
በቃ እኔ ከዚህ በላይ ከታገል ጋር መኖር አልችልም፣ አልችልም። በቃኝ።
ዋሽ ቁርስ ደረሰ። ዋ ወይ ልትሄጂ ነው ላቀች? በርጩሜውን ሳቢና ቀረብ በይ እንጂ።
ብላ።
ብቻዬን ነው የምበላ?
እኔ የበላሁት አንጀቴ ስላልተነቃነቀ አልበላም።
አሃ ለብቻ መብላት አዲስ የጀመርሽው ልማድ መሆኑ ነው?
ለብቻ ሲቀርብልኝ ምን ላርግ ታዲያ?
ተምርሽ ነው? የት በላሽ?
ቤተክርስቲያኑ ፊት ለፊት።
የምታወሪው አልገባኝም። ቆይ
ምኑ ግራ ይገባሃል? ፊትህ አልነበር እንዴ? አንቺ ጠብቂ ሲሉ እናትህ ዝተውብኝ ሄዱ።
እናስ
ደህና አድርገው ሰው በተሰበሰበበት አዋርደውኝ ሄደዋል።
እመዋ እሺ፣ አሁን ነገሩን ተወት አድርጊውና እህሉን አፍሽ አድርጊ።
በስድብ ጠገብኩ አልኩኝ እኮ።
እኮ ስድቡ ማመዠጉ ምን ይጠቅምሻል?
አንተማ ምንህ ተነካ?
እንዴት ያንተ ያለሽ ላቀች? አንቺ ስትሰደቢ እኔም ብደሰት ነኝ።
እሱን እንኳን ተው።
እንዴት ነው የምትወው?
ይሄ እንዳይደርስም አልነበር ቀድመህ ነገራቸው ስለ የከረምኩት።
አዎ እሱንማ መች አጣዋለሁ።
ነግሬያቸዋለሁ ስትል ለምን ዋሸኸኝ?
ፈራኋት።
ለምን ትፈራቸዋለህ?
አላውቅም፣ ግን
ደግሞ ከፈራህስ እንዲነገራቸው መላ መፈለጉ ነበር የሚቀለው ወይስ ነግሬያታለሁ ብሎ መዋሸቱ?
እሱማው ግን ስህተት የገባኝ ታለፈ ነው።
ፈርተህ ሳይሆን ግድ ስላጣህ ነው ያልነገርካቸው።
ለምን ይሄን ትያለሽ ላቀች?
እላለሁ እንደ ሁሌው ኃጢአቱ የሚወድቀው እኔ ላይ እንደሆነ ስለምታውቅ ግድ የለሽ ሆንከ።
እኔም ላይ መዛቷን አትርሽ እንጂ ለጥፋቴ ግን እባክሽ ይቅር ብለሽ እሺ ብትይ።
እንዲያው ምን ነው እሺ የምልህ?
ልጃችንን በመጫወቻ እናሳቃት እንጂ እህል ቀርቦ ጭቅጭቅ ደግሞ ደግም ስላይደለ እባክሽ።
እንዲሁ ድል ብላ ብያለሁ እኮ። አይ እድሌ፣ አይ አይዞሽ እናቴ አይዞሽ።
ያለመደብኝን ለብቻዬ እንዴት ይዋጥልኛል? ያበላሸሁትን በሙሉ ላቃና ቃሌን ሰጥቼሻለሁ።
እንዲሁ በምንድን ነው የምታቃና?
እሱን ለኔ ተይው።
አይ ለሱ ጊዜው አልፏል። አርፎ የእናትህን የቁጣ አርጩሜ መቀበል ነው እንግዲህ። የፈረደባት አለሁ አይደል? አይደል?
ኧረ በመድኃኒዓለም አታሳቂ።
ቤቶች፣ እዚህ ቤቶች
ማን ነው?
ውሻህን የሚፈራ አንድ ጠመኔ ታጣቂ
ብርሃኑ ነው። እባክሽ ላቀች እምባሽን ጥረጊ። መምህር ችሎታ አፍሯል፣ ግባ።
ኧረ ይሄ ውሻ እንዴት አረፈዳችሁ ላቀች?
ደህና አደርክ ጋሽ።
ተቀመጥ ተቀመጥ መምህር።
ኧረ ገረ ቁርስ ላይ ደረስኩ እንዴ?
እንዲያው ወሬ ይዘን ስናወጋ ስታደርግ ነው እኮ። ለካ ሳይታወቀን አንተን ስንጠብቅ ነበር። ላቀች።
አቤት።
ቀዝቅዞ የለ እንዴ? ሞቅ ጨመር አድርገሽ ቁርሱን ታመጪው።
እሺ ልክ።
እኔ የምለው በጋሻው ሰላም አይደላችሁም እንዴ?
እርሻዬ ዳር የተፈጠረውን ሰምተህ ነው አይደል የምትጠይቀኝ?
አይ ኧረ እኔ የላቀችን ቀዝቀዝ ያለ ፊት አይቼ ነው።
የለም እኛ ደህና ነን። እልቅ የእናቴ ዱብዳ የወረደባት ትዝታ እንዴት ነች?
ትዙ በሆነው ነገር ምንም የጸጸት ስሜት እንዳያድርባችሁ ብላለች።
እኛማ
መጠቀም የጀመራችሁትን የቤተሰብ እቅድ በምንም መንገድ ሳታቋርጡ ቀጥሉ የሚል ምክሯን ልካላለች።
ዲክ እንደ ምክሯ እናደርጋለን። እኔ የምለው መምህር ስራው እንዴት እየሆነልህ ነው?
ስራችን ስትል ጥያቄውን ካላስተካከልክ መልስ አልሰጥህም።
እሺ የአንተ ውጥን የኔ እንደሆነ የታወቀ ነው።
አይ ሞራል ስንቅ ይለዋል እንግዲህ እንዲህ አይነቱ ንግግር ነው።
ግን አቶ ወሬ ውጭ ምንም አላደረግንልህም እኮ።
የምታደርገው ልነግርህ አይደለ እንዴ እኔስ የመጣሁት?
በደስታ ነው በደስታ።
ትዙ ያንተን ድርሻ ብርሃኑ ይነግርሃል ብለህ አልነበረም?
ልክ ነህ።
ለላሞቹ መኖ የማቅረቡን ኃላፊነት አንተ እንድታግዘን አስበናል።
የማ ማለፊያ ነው።
ሰሞኑን ምን ስራ አለ?
አረ ተፈለክ ዛሬም ስራ የለኝ።
ከሆነ ጥሩ። እኔም የዓመት ፈቃድ ስለሞላሁ አንድ ሁለት የሚሸጡ የወተት ላሞች እንዳሉ ሰምቻለሁና አብረን ብናያቸውስ?
ጥሩ፣ ቁርሳችንን በልተን እንወጣለን።
እሺ።
ላቀች
ጥያቄ የለህም እንዴ በጋሻው?
አለኝ እንጂ መምህር። ደሞዝ መቼ ተስማምተን?
ትክክለኛ ጥያቄ።
እኔ መቀለዴ ነው። የአንተን ዓላማ መሳካት እንጂ እኔማ ሌላ ደሞዝ ምን እፈልግና?
ያልከውን አውቃለሁ፣ ግን የሚገባህን ክፍያ እንድትጠይቀን እንፈልጋለን። እኔና ትዙ ደግሞ። እሺ። አዎ
ወጡ ሳይወጠወጥ የሚሉት ተረት አላርገውና እስቲ ነገሩ መጀመሪያ ስር ያዝልንና ሌላውን እናወራበታለን። አሃ ልጅቷ ቁርስ ላሙቅ ብላ የት ሄደች?
እሳት እያቀጣጠለች እንዳይሆን።
አሃ አሁን አሙቃ የሰጠችበት እሳት ምን ሆነና?
ሂድ እስቲ አትበጋሻው።
ኧረ ይሄ ነገር ላቀች እንዴ! ምን ጉድጓድ ገብታ ነው አቤት እንኳን ማትለኝ?
አረ ላቀች!
ዛሬ ደግሞ መምህር ብርሃኑና በጋሻው ተገናኝተዋል። ባለፈው ቀን ትዝታ በነገረችው መሰረት ነው መምህር ብርሃኑ በጋሻውን በቀጠሮ ቤት ያገኘው። ልክ እሱም እንደ ትዝታ አዲስ በሚጀምሩ ስራ በትርፍ ጊዜው ተሳታፊ እንዲሆን ጠየቀው። ለላሞቹ መኖ በማቅረብ ትሳተፋለህ ብሎ ያሰበውን ነገረው። ማለፊያ ነው ብሎ በደስታ የመምህር ብርሃኑን ሐሳብ በጋሻው ተቀበለ። በዚህ መሃል ነው እንዴ ምን ነው ወጥ ላሙቁ ብላ ወደ ጓዳ ገብታ ቀረች ብሎ ላቀች ሊጣራ ወደ ውስጥ ሲገባ ላቀች የለችም። ሁለቱም ደነገጡ። ሜላት በዚህም በዚያም ብላ ወይዘሮ መንበርን አሳምናቸዋለች። እሺ አታቢው እንጂ መጫወቱን ተጫወች ሲሉ ፍቃድ ሰጧት። በሜላትና በህይወት ጉዳይ ላይ ወይዘሮ ሙሉ ጤናዬና አስፋው እያወሩ ነው። በስንት ንትርክ ግዛቸው ልጁን የመዳሩን ጉዳይ እንደተወው፣ አቶ ይልማ ግን አሁንም ተመሳሳይ ሐሳብ እንዳላቸው እየነገሯቸው ሳለ ባላሰቡት ሁኔታ መቅደስ መጣች። ገና ሲመለከቷት የሆነ የተፈጠረ ነገር እንዳለ ተጠራጠሩ። ጠየቋት። እኔ በቃ ከዚህ በላይ ከታገል ጋር መኖር አልችልም ስትል በለቅሶ ነገረቻቸው። ምን ተፈጥሮ ይሆን? አቶ ይልማ እንደተበሳጩ ወጥተው እስካሁን አልተመለሱም። ግዛቸው ያው ተበሳጨው በሚል ምክንያት አረቄ ቤት ሊያመሽ ሂዶ ይሆናል ቢልም ከቆዩ ግን ለፍለጋ መውጣት እንዳለባቸው ተስማምተዋል። ሁሉም ግን በየተራ ህይወትን እንኳን ተመለሽ እያሉ ያሞገሷት ነው። ምንም ችግር ቢያጋጥማት ከቤት መጥፋት መፍትሄ እንደማይሆናት መከሯት። በትንሽ ነገር የማትሰበር ጠንካራ ልጅ እንድትሆን እንደሚፈልጉ አጥብቀው ነገሯት። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 76 በዚህ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ፣ ተዋንያን ለምለም ኃይለ ሚካኤል፣ ወንጌል ሸቴ፣ ቅድስት ገብረ ስላሴ፣ ዳንኤል አበበ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ጥሩዬ ተስፋዬ፣ ዋና ሳጅን መኮንን ንጉሴ፣ ፍሬህይወት አሰፋ፣ ቃል ኪዳን ሰለሞን፣ ቢታኒ አድማሱና ጥሩዬ ተስፋዬ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር ቴሌግራም ላይ መልእክት ያስቀምጡልን። የንቃቃት ተከታታይ ሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።